ቀሪው 700 ብር።
ቀሪውን ነገ እከፍላለሁ።
ነገ ባታመጣ ግን እምሰማ እንዳይመስልሽ።
ኤዱሙሽ ነገ እከፍላለሁኝ። እንዲህ
ቆይ አላቅም። ማን ተበደር አለ?
እንዲህ አቅም ከሌለኝ ለምን አበደርሽኝ?
እኔ ማሳዘነኝ ነው።
እኔ ግን እንደሱ አይመስለኝም።
ታዲያ እንዴት ነው በእናትህ?
ምናልባት ወደሽኝ።
ኤደን ባበደርኩኝ እንደዚህ ልሰለኝ። ቆይ
ደግሞ ምን አባቱ ይሰራል ከእሷ ጋር? የመጨረሻ ነው አይላለሁ።
Hello ኮሎምቦስ፣ አዎ ሰፈር ነኝ።
የት ነህ? እናንተ ሰፈር መጥቼ ነበር፣ ላገኝ እፈልጋለሁ።
አይ ቤት ገብቼ መውጣት አለብኝ። ማዘሯ ትፈልገኛለች።
ኧረ እባክህ ወደ ኋላ ዙር።
ምን?
የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ
በቃ ተረጋጋ።
ቆይ እንዴት ብዬ ነው የምረጋጋው? አታይም እንዴ? ልቤን ሰባብራው እኮ ነው የሄደችው።
እባክህ መጀመሪያም ልዩ ነግራለች። ልጅቷ በቃ የሆነች መላክ መሳይ ሰይጣን እኮ ነች።
ፋያ እንዴት አድርጌ ነው የምችለው? ይህን ክፉ ጊዜ እንዴት አድርጌ ነው የማልፈው?
እባክህ ይታለፋል። በእርግጥ ከባድ ሊሆን ይችላል፣ ግን በቃ ታልፈዋለህ።
አይገርምም? ልቤ እንደዚህ ሰባብረው እያመመኝ እየጠሏትም ወዳታለሁ።
እንዴ ደግሞ ይሄ ምን የሚሉት ጉድ ነው? እየጠሉ መውደድ አለ እንዴ?
እኔም ሲሰማኝ ነው ያወቅኩት።
አረ ወደዛ። እኔ ግን ይቅርብኝ ፍቅር እንደዚህ ከሆነ ውይ።
እኔስ ቢቀርብኝ መች ጠላው። ፋያ ቆይ ግን ዮርዲ ለምንድን ነው የጠላችኝ?
እንዴ ቆይ መጀመሪያውንስ መቼ ወደደችህና ነው?
ቆይ እሺ ለእኔ የምታሳየኝ ምልክቶች ምንድን ናቸው?
እባክህ ሊዲያ እንዳለችው በቃ የሆነ ጅላጅልነትህን አይታ ልትጫወትብህ እየሞከረች ነው።
ቢያንስ በጣም እንደማፈቅራት ግን ታውቃለች።
ብታውቅ መስሎኝ የምትጫወትብን። እባክህ አሁን እንሂድ።
ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ።
እጄን በቃ ልቀቀኝ።
አስበሽዋል ግን እንዴት ተይዘን ስንሄድ ምን ያህል እንደሚያምር?
አላስበውም። አሁን እጄን ልቀቀኝ።
ቺኳ ግን የመቼ ነው የምትጸጂው?
የምትለው አልገባኝም።
በጣም ቆንጅዬ ነሽ ለማለት ነው። ለምን የእውነት አናደርጉ?
ምኑን ነው የእውነት የምናደርገው?
ያው ፍቅረኛ መሆኑን ነው ሳስበው ግን የሚያምርብን ይመስለኛል።
እኔ ካቤኔ ውጪ ሌላ ማንንም አልፈልግም።
ኧረ ቺኳ ግን የመቼ ትጫወቻለሽ? ታዲያ ለምንድን ነው የምትቧጨቂው?
አንተ ልጅ ምንድን ነው የምታወራው? አልገባኝም።
ታዲያ ፍቅረኛ እንዳለሽ ማስመሰሉ ለምን አስፈለገ?
እንዳይጎዳብኝ ብዬ ነዋ።
ደህና አድርገሽ ጎርተሽው እንዳይጎዳብኝ ስትይ ትንሽ አይከብድም?
እኔ ደግሞ ምን አድርጌ ጎዳሁት?
ልቡን እንክትክት አድርገሽ ሰብረሽው ነው።
በጣም ጎድቼዋለሁ አይደል?
እኔ ምን አውቃለሁ። ለማንኛውም ይመችሽ። የኔን ስራ ጨርሻለሁ። ደህና ዋይ።
ዝም ብዬ ሳየው ይሄ ልጅ ማልቀስ ፈልጓል። ዞር ልበልለትና ያስነካው እንዴ? አያያያይ ዛሬማ ካጠገቡ መራቅ የለብኝም። በኋላ ደግሞ ዞር ስለ ራሱን ሲጥብ ያደርግ የማዳል ይባላል። ኦ
ቆይ ግን መጨረሻ እንደዚሁ
ስትል
ምን ጥያቄ አለው? የፍቅር እስረኛ መሆኔ ነዋ።
ያጋጥማል። እባክህ አሁን ቻል ማድረግ ነው ያለብህ።
ፋያ እንዴት አድርጌ ልቻለው? ሁሉም ነገር ተደበላለቀብኝ እኮ። ምን አለ ባላፈቀርኳት፣ ምን አለ ትምህርቴን አርፌ በተማርኩኝ።
አራቢን ያረጋገው ምንድነው? አንተ ወንድ ልጅ አይደለ እንዴ? ጠንከር በል እንጂ።
ፋያ አቃተኝ እኮ። እንዴት ነው እሺ የምዘልቀው?
በቃ ጠንካራ በል።
እንዴ አቤኔ ምን እሺ፣ ምን ሆነ ነው?
ልቤ ተሰብሮ።
ማን አባቱ ነው የሰበረ?
ይህ ነው አይወርድ።
ፋያን አሳየኝ ያለችበትን።
ምን ልታደርግ?
እጠፈጥፋት።
አይሆንም ዮርዲ፣ ማንም እንዲነካብኝ አልፈልግም።
ጣሽሻል እንዴ? እስኪ ጋቢና አንሹፈው። የመጪ እኮ ተቦክሟል።
ያንተ ምን ነው ነገሩ የምታወሳስበው?
አሹፉም እንዴ አንተ የሌለ እኮ ተንሳፏል። ጭራሽ እያለቀሰ ነው። እኔ ደግሞ ወንድ ልጅ ሲያለቅስ አይደለኝም።
ለነገሩ ይበለው ተነግሮት ነበረ ልጅቷ ፍቅረኛ እንዳላት።
የፈለገኝ ነገር ቺኳን ግን አልፈታትም።
ምን ልታደርጊያት?
ቁጭ በድግ ነው ማሰራት።
ቆይ ግን ሳስበው አንቺ ልጅ ጣሽ እያደረገሽ ነው ልበል እንዴ?
እና እንዲህ የሆነ ዝም ብዬ እንዲሾፉ ነው እንዴ የምትፈልገው?
አዎ ባይሆን አቤኔ ላይ ብናተኩር ነው የሚሻለው።
ለምን?
እኔ ሁኔታው ምንም እያማረኝ አይደለም። እንዴ ከአሁን አሁን መኪና ውስጥ ገባ በቃ የሆነ መታነቂያ ገመድ ፈልጎ ታነቀ እያልኩ እኮ ተሳቀቅኩ ነው።
አረ ምን ይሄ ነው? ምን አይነት የተመታ ሀሳብ ነው የምታስበው?
እንዴ ምን ላድርግ? ሁኔታውን እያየሽው አይደል እንዴ? እያለም እኮ የለም።
የምር የመቼ ነው ያሳዘነኝ።
እስኪ ንገሪኝ፣ ምን ተፈጠረ?
የአቤኔ ልብ ሰበርኩት። ከዚህ በኋላ ዓይንሽን ማየት አልፈልግም አለ።
አንቺ ግን አሁን ምን የተሰማሽ ነው?
ድብርት ነው የሚሰማኝ። በጣም ነው የደበረኝ።
አይዞሽ የኔ እህት፣ ሁሉም ነገር ያልፋል። እሺ?
ከዚህ በኋላ አቤኔ በጣም ነው አይደለም የሚጠላኝ?
እሱ እኔ በምን ላውቅ እችላለሁ?
እኔ ግን መጥፎ ሰው ነኝ።
አንቺ ደግሞ ምን አደረግሽ?
የአቤኔ ልብ ሰበርኩት።
እሱ እንዳይጎዳብሽ ለእሱ አስበሽ አይደል እንዳያደረግሽው?
እሱማ ነው፣ ግን መጥፎ እንደሆንክ እየተሰማኝ ነው።
አንቺ መጥፎ ሰው አይደለሽም። እንደውም በጣም ጥሩ አፍቃሪ ነሽ።
እኔ ግን እንደዛ እየመሰለኝ አይደለም።
ቆይ አንቺ አቤኔ በቤት እንዲኖርሽ አትፈልጊም?
በጣም ነው የምፈልገው እንጂ።
ስለዚህ ያደረግሽው ነገር ትክክል ነው ማለት ነው።
ሊዱ።
አቤት ወድዬ።
አቤኔ ናፈቀኝ።
በዚህ ፍጥነት?
ሁልጊዜም እኮ እንደናፈቀኝ ነው።
አንቺ ግን ጤነኛ ነሽ?
አሁን ምን ነው?
እኔ ግን አትመስይኝም።
ለምን አልሽ?
ሰው እንዴት ሰውን በዚህ ልክ ሊወድ ይችላል?
ሊዱ፣ ልኩ ግን ምንድን ነው? እኔ እኮ አቤኔ ስወደው ልክ የለኝም።
ምን አይነት መድረቅ ነው? አሁን እኮ ጣልታችኋል። በቃ እሱን እርሺው።
እንዴት አድርጌ? በፍቅር እኮ ከኔ ጋር ነው። ካጠገብሽ ያለው ሰው እንዴት ይረሳል?
አቤኔ አቤኔ።
እንዴ ለምንድን ነው የምትጣሪው?
አጠገቤ ያለው ስትይ እኮ ምናልባት ሸሸገሽ ከሆነ ብዬ ነው የምጠራው።
ሊዱ ደግሞ በዚህ ሰዓት ይቀለዳል?
ቀልደኛዋስ አንቺ ነሽ። ታውቆሻል። እያበርሽ እኮ ነው። በቃ ደህንነቱ እስከሚረጋገጥ እርሺው።
እሱን ከምረሳ ራሴን ብረሳ ይቀለኛል።
አንቺ ጉደኛሽ። ባይሆን የሆነ ቦታ እንቀመጥ።
እንደው ምን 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 እንደሚሻለው አላውቅም።
ኧረ ፋያ ሹፎ እስኪ እንዴት አንጀት እንደሚበላ።
እንግዲህ እኔ ነግሬው ነበር አልሰማም አለ እንጂ ይኸው በቃ አፍዝዛ ደንዝዛ ቁልፍልፍ አድርጋ አስቀመጠችው።
ቺኳ ግን ስትታይ ምንም የምታረፍ አትመስልም።
እኔስ እሱ አይደለ እንደ የሚገርመኝ ፍዝዝ ብሏል። ደግሞ
አንተ ፋሲል፣
አንተ እየጠራ ነው።
ሲክስ በቃ ሲክስ። ወይ ወይ።
እባክህን እየደበረኝ ነው። በቃ እኔ ወደ ቤት ልገባ ነው።
እንዴ እሱማ በፍጹም አይሆንም።
እኮ። ለምን?
እኛን ይደብረናል ብሎ እኮ ነው።
እንደውም ከእናንተ ጋር ብሆን ነው ማስደብራችሁ።
ለዚህ ነው እንዲያራዳ ልጅ በቃ አንድ ሁለት ሲኒ ቡና ሳብ ሳብ ስታደርጊበት ድብርቱ ምናምን ትቶሽ እለመ ነው የሚለው።
ፋያ ገራሚ idea ነው ከች ያደረግሽው። የሜ ቡና አስማት ነው። ስለዚህ ወደ እኛ ቤት እንንቅሰው።
አመሰግናለሁ። ግን ዛሬ የያዘኝ ድብርት በቡና የሚመለስ አይመስለኝም።
ጫቦ በእናትህ አታስደብረን። እኛም እኮ ያለህበት ጭንቀት ይገባናል። ምን አለበት እሺ ብለን ብንሄድ።
ግን እንዳላስደብራችሁ ፈርቼ እኮ ነው።
አያሳስብሽ አቤኔ፣ አታስደብሪንም። በቃ ወደ ቤት እንጣስ።
እሺ በቃ።
እንዲህ ነው የሚባለው። በቃ ቢኒ ይመችሽ። አሁን ሁለት ሲኒ ቡናሽን ስጠጪበት በቃ በቃ አሁን ይለቃል። አንተ ምንድን ነው ፎንቃ ያህል እኔ ፍቅር ይዞኝ ነበር። በያቢስ ነው።
ስራውን ከምን አደረስከው?
Fix አድርጌዋለሁ።
ድሮም እኮ እንደማታሳፍሪኝ ያውቃለሁ።
ኧረ በስመ አብ! ቺኳ ግን የሌለ በርድ አይደለች እንዴ?
የመቼ ነው ሻፉ ያልኩባት?
አሁን ገና ወጥ ረገጥክ። ትሰማለህ? ሲጠሩ አቤት ሲልክ ወዴት ብቻ ነው ያንተ ስራ። ከዚያ ያለፈ መጋተት ግን እኔ ኮሎምቦስን ያበሳጨኛል። ስበሳጭ ደግሞ ላደርግ እንደምችል የምትረሳ አይመስለኝም።
አረ በደንብ ነው ማረፈው። አፉ በይኝ።
ከዚህ በኋላ ስራና ሻፉ ለይሽ።
እስቲልሽ
በላውን ተቄስ ስፈልግ አጮልሃለሁ። ሁለተኛ እንደዚህ አይነት ነገር እንዳይለመድሽ።
ራሱ እንደ ኬኬ ሳይ ትንሽ የማይቆነጥጠውም እንዴ? ቆይ ጠብቀኝ፣ እሰራልሃለሁ።
በጣም ነው የደበረኝ፣ እየጨነቀኝ ነው።
ደግሞ ምንድን ነው የሚጨንቅሽ?
አቤኔ ላይ ያደረግኩትን ነገር ባሰብኩት ቁጥር በጣም እየጨነቀኝ ነው።
በቃ እንዲህ ሆኗል። ላለፈ ክረምት ቤት አይሰራም ይላል ተረጁ።
አሁኑኑ ደውዬ እውነቱን እነግረዋለሁ።
እና ይሞትልሽ።
ገና ለገና ይሁን አይሁን ባልታወቀ ፍራቻ አቤኔን ማጣት አልፈልግም።
እንደፈለግሽ ደውይለት። ግን እንደዛ ልቡን ሰብረሽ ማይነሳልሽ ይመስልሻል?
ለካስ እሱም አለ። ታዲያ ምን ተሻለ?
እንጃልሽ።
እባክሽ ሊዱ፣ ምን ማድረግ እንዳለብኝ ንገሪኝ።
ብመክርሽም እኮ ምክሬን አትሰሚም።
ምከሪኝ እንጂ አሁን እሰማሻለሁ።
እንደዛ ከሆነ አርፈሽ ተቀመጭ። እሱን ለማግኘት አትሞክሪ።
እንደሱ ማድረግ አልችልም። አይምሮዬ እኮ ከሱ ውጭ ማሰብ አቅቶታል።
ስለዚህ ምክሬን ስለማትሰሚ ምከሪኝ አትበይ።
እሜ።
አንቱ መኔ የት አባሩ በጠዋቱ እንደዚህ? ውይ ውይ፣ አፈር በበላው። የማንም መልከ መልካም ይዘልኝ የመጣ ማነህ አባትዬ?
አቤን ይባላሉ ማዘር።
አቤኔ እናቴ ቁጭ በል እንጂ ታዲያ።
ማዘሯ ማዘሯ ማዘሯ።
አንተ ኧረ ፈጁት እናንተ።
ማዘር እንዴት ነሽ? በቃ አዲስ ልጅ ስታገኝ ላሻልሽኛ።
ላሽ በልና ላሽቴ ብለህ እናንተ። ውይ የኔ ወርቅ ደህና ነህ አባቴ? እንዴ እንዴ ፀጉሩ ደግሞ ሲያምር የኔ ወርቅ እናቴ። አቤት እናትና አባት ዝም አሉ። ይሄን ፀጉር አይላጩትም እንዴ? ሴት ልጅ የለም?
ኧረ አለች ማዘር።
ታዲያ አንተ ለምን ፈልገው ነው ለጣዩ?
እኔም እኮ ተቆርጬ እኮ ነው።
አንተማ ምላስ የሚቆርጥ ነው
መቼ አድጎ የሚያውቅ ነው ሲጀምር።
የኔ ፀጉር።
እንዴ የኔ አባት አፈር በበላው። የማን ልጅ ነው? ቆንጆ ወርቅ ወርቅ እናቴ ወርቅ። የማን ልጅ ነው? አንተ ከመንገድ ነው እንዴ ያመጣው ጎትተህ?
እንዴ እሱን ነው የማውቀው እኔ።
የኔ ወርቅ ወርቅ ነው ደግሞ። ይህም አለ እንጂ እንደው ምላሱን ቆርጦ የሚጥልልኝ አጥቼ።
አረ ማዘሯ ግን ምን እሺ ነው? በቃ እሱን ስታገኝ እኔም ባላየ ሙር ላሽ ምናምን አልሽኛ።
ላሽ ይብላና ምን አባ ሁነህ ነው የጠፋኸው?
ኧረ እሜ ጠብሶ እኮ ነው።
ምንድን ነው የሚጠብሰው? ስጋ ነው ቆሎ ነው የምትጠብሰው?
አረ አንተ ፍታ ምን እሺ ልታቀሳስረኝ ነው እንዴ?
ኧረ እሜ ሊያስፎረግትሽ አስቦ እኮ ነው የሚቀባጥረው።
አንቺ ምንድን ነው የምታስፎረግተኝ? ምኑ ነው የሚያስፎረግተኝ?
ቺክ ጠብሷል።
አንተ ያማል እንዴ?
ፋሲልዬ ይሄ ወስላታ የሚያወራው እውነቱን ነው?
አረ ማዘሯ ዝም ብላ ስቀባጠር እኮ ነው።
እንዴ እኔን ካላመንሽኝ ከፈለግሽው አቤኔን ጠይቂ።
እስቲ እንግዳው ይናገር የኔ ልጅ፣ አንተ እውነቱን ተናገር።
ኧረ ማዘር ማሂ እየቀለደች ነው።
አፌ ቁርጥ ይበልልህ የኔ ቆንጆ እናቴ። ውይ ይህን ወስላታ በምን ስሙ ነው የጠራኸው?
ማሂ ምን ነው ማዘር አጠፋው እንዴ?
ኧረ አላጠፋም እናቴ። እንዴ ክብር ሰጠሁ እንጂ።
እንዴ ኧረ እሜ
ምን ሆንክ? ክብር ሰጠህ እንጂ።
በመታወቂያ ስሜ ስለጠራኝ።
አዎ ምን ትል?
እሜ በቃ ደብሮት ያንቺን ቡና ልናቀምሰው ነው የጠራነው።
ውይ ውይ አፈር በበላው። ቡና ፈልጉ። ቡና ለምደሃል?
አዎ ይጠጣል።
እሬ እኔ እንጌታ አፈር በበላው ለራ አፈላልሃለሁ። ሂድ ሂድ በል ቡናውን አቅርበው። ሽሮ ደግሞ አለ ቆንጆ ሽሮ ስራለት።
እንዴ እኔ
አንቺ አይደለሽም እንዴ እናንተ አንተ አንተ ስንለው እኮ በቃ ሂድ እናቴ ፋሲል ሂድ አንተ አቅርብ። ኧረ የት አባቱ ብድግ አለ እኮ ደግሞ ሊያፈላ። ተነስ ተነስ ቶሎ በል ግባ እናቴ ሂድ ግባ ሂዱ ግቡ ግባ እናት አለ። ኧረ አጠጣሃለሁ እኔ እሱ ባያፈላ ምን ያፈላልሃለሁ? ኧረ እንደው የሚገርም እኮ ነው። እኔ ያለ እኮ እንደው ወንድ ወንድ ሲባል ጊዜ ምንም ስራ ማይሰራ ሰው ሆኖ ቁጭ ይላል።
ሰላም ነው ሄዱ።
ምንም ሰላም የለም የተበደርከውን ብር እስክመልስ ድረስ።
አረ መልሳለሁኝ። በዚህ ወር እኮ የሌለ ስራ ጠሮብኝ ነው።
ቆይ ለመሆኑ ምንድን ነው የምትሰራው?
ያው እንደምታውቂው ደላላ ነው።
ደላላ? ድልልና ብትሰራማ መቼም ብር አታጣም ነበር። እሺ ይሄ ሰፈር ለሰፈር እያውደለደልክ ነው እንጂ።
በቃ ትንሽ ጊዜ ስጭኝ እመልሳለሁ።
ይኸውልህ ሮቤል፣ ትንሽ ጊዜ ሰጥቻለሁ፣ ግን በሰጠው ጊዜ መተህ ማትመልስልኝ ከሆነ ምን እንደማደርግ እንዳትገምት። እሺ?
ግን ለጥሩምቤ እንዳትነግሪያት።
ወይኔ ደህና ለመታወቅ እኔ ለአንተ አንሼ ነው ለጥሩምቤ የምነግራት?
አረ እንደሱ አልወጣኝም።
ትሰማለህ ሮቤል፣ በዚች 2 ቀን ውስጥ አምጥተህ ማትመልስልኝ ከሆነ ሲጥ አድርጌ ነው እሺ እንድትመልስልኝ ማደርግህ።
እሺ በቃ እመልሳለሁ። ቻው።
እሺ እንግዳው ቡናው እንዴት ነው?
በጣም ቆንጆ ቡና ነው ማዘር።
ምን ሆነ ነው? የማሚ ቡና ያበደ ኩር ሰፈሩ ላይ ተፈልጓል ለሚባል በቃ የሷ ቡና ነው አንደኛ።
አንተ ዝም አትልም? እንዲሁ አፋለህ ትንሽ አታፍርም? እኔ አንተን ተቀይሜያለሁ። ዝም በል ተጣልቻለሁ።
ምን አደረግኩ ደግሞ ማሚ?
ይኸው አንተ እንዴት አድርጎ ነው የሚያየኝ? የታባህና የተቀየምኩበት ምክንያትማ ይኸው አጠገቤ ቁጭ ብሏል።
እንዴ እኔ ደግሞ ምን አጠፋው?
ደግሞ እኮ አያፍርም። ደግሞ ምን አጠፋው ይላል ደረቱን ገልብጦ። መቼ ሳታጠፋ ውለህ ታድራለና? ጥፋት ራሱ መልክ ቢኖሩ አንተን ነው የሚመስለው።
ኧረ እሜ በጓደኞቼ ፊት እያሳፈርሽኝ ነው።
አንተ ዝም በል ብያለሁ። ለምን ስታፍር ውለህ ስታፍር አታድር? ትንሽ አታፍርም እንዴ አንተ? አሁን እኔ ይኸው ዝም በል ብያለሁ። ከፋሲል ጋር ነው እያወራሁ ያለሁ። አንተ መልስ አለህ
ለምኑ ማዘሩ?
ወይ ማር ወይ ስራ እንዲህ እንደው መንደሩን እያውደለደለ ይኸው ባለቤት እንደሌለው አህያ ሲዞር ሲውል ለምን ዝም ትለዋለህ?
አረ ማዘሯ እኔ እኮ ሳልመክራት ቀርቼ አላውቅም፣ ግን በቃ ምንም አሰማም ልጅቷ።
ኧረ ፋያ ተተረተርክ።
እኔ አንተ ነጭ አይጥ ዝም በል ብያለሁ። ይኸው ጭን ውስጥ ገብቼ ምዝልቅ አድርጌ እንዳልቆነጥጥ።
አረ ማሚ እንዴ በቃ ስንቴ ነው ስራ ሁላ ያፈላለኩላት ታውቃለህ? የዲሽ ዕቃ ሁላ ገዝቼ ሰጥቻታለሁ አይደል? ግን ምንም ልጅቷ በቃ ማሚ የስንፍና ፍቅር አለባት። ሰነፍ።
እንዲሁ ምን ይሻለኛል ግን? ውይ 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 መቃጠሌ! ውይ ውይ አፈር በበላው አባቴ ፊትህን ምን መታህ እናት አለ።
ከፖል ጋር ተጋጨ።
አዎ ከፖልና ግንብ ጋር።
ምን ወስዶ ያጋጨዋል? እሱ እኮ ገና አንድ ትንሽ ልጅ ነው። አያመሽ።
አንተ ቀንም ይጋጫል እሱ ማሚ፣ ቀንም ተጋጨ።
ይጋጫል።
ይቅርታ ማዘር፣ ሽንት ቤት
አለ አለ።
ታዲያ ምንድን ነው እናንተ ሁለታችሁ ምንድን ነው?
እንትን ታችኛው ጋር ያለው ይሻለዋል አይደል? እታች ቆንጆ ቆንጆ ሽንት ቤት ታች
አያቆምም። እኔ
አይቆም።
ኧረ እባካችሁ አንዳችሁ ሂዱ።
አይ እንትን እንከተለው። ስልክ ደግሞ ረስቶ እታች ያለው ጋር
አንድ ሽንት ቤት ላይ ሁለት ሰው ሊያሳየው ነው እንዴ የሚለው? ወይ ጉዶች! የፊቱን ግን እንዴት እንደደነገጡ። ቆይ ምን ሆኖ ነው? ሰው ጋር ተጣልቶ አይሆን እንጂ እሱ ችግር የለም። ወይ ጉድ!
Hello፣
ሮቤል ነኝ። አወቅሽኝ?
አውቄዋለሁ። ቆይ አንዴ መጣሁ። እሺ።
በአስቸኳይ ብር ያስፈልገኛል።
እሱን ከኮሎምቦስ ጋር እዛው ጨርስ። እኔ ምን ላድርግ?
እምቢ ካልሽ ለዛ ላቢኒሽ ተብዬ ነው ጉድሽን የምዘረግፈው።
እንደሱ ካረክ ኮሎምቦስ ሲጠርጎ ነው የሚገልህ።
እንደዛ አድርጌ መደበቅ ማልችል ነው እንደሚመስልሽ? ይኸውልሽ አሁን ከሩቅ ቆሜ እያየሁሽ ነው። ስለዚህ የትም የትም ሳትይ እጅሽ ላይ ያለውን ብር በሙሉ ይዘሽ ትመጫለሽ።
ግን እኮ አሁን ብር አልያዝኩም።
ይኸውልሽ አጠገብሽ ካለችውም ከእህትሽም ቢሆን ተቀብለሽ ይዘሽ ነይ።
እሺ በቃ ልሞክርልክ።
ምን ነው ቆየሽ? ሽንት ቤት ውስጥ ሰው አለ እንዴ?
አይ እያጸዳሁት ነበር። ሽንት
እኔ ራሴ እኮ ማድረግ እችል ነበር።
በደንብ አጸዳዳሹ። ምንም ራሱን የሚያጠፋብን ነገር የለም አይደል?
ራሱን ሊያጠፋበት ይችላል የሚባሉን ነገር በሙሉ ሳጸዳ ነበር።
እኔ የምልሽ ሽንት ቤቱ ግን ቀዳዳው ሰፊ ነው እንዴ?
ኧረ እሱ እንኳን አያሳስብም።
እንዲህ እንዳይሰምጥ ብዬ እኮ ነው እንጂ። ግን ከዚህ ድብርቱ የሚላቀቅ ይመስልሻል?
ምን አውቄ ብለህ
ዛሬ በቃል ቀሪውን 700 ብር ግን ነገ ይዘሽ ትመጫለሽ።
እንዴ በጣም ብዙ ከሆነ ከየት ላገኝ እችላለሁ?
እሱ አይመለከተኝም። ከየትም ብለሽ አምጪ። ግን ለኮሎምቦስ እናገራለሁ ብትይ ራስሽ ላይ እንደፈረድሽ እወቂ እሺ።
ተመስገን በሰላም ተመለሰ።
ግን ፋያ ጨክኖ ራሱ የሚያጠፋ ይመስላል።
አላውቅም፣ ግን በቃ አቢኒ ዮርዲን በሚወዳት ልክ ሰው ሰውን ሲወድ አይቼ አላውቅም።
አቤኒ ግን ይመቸው፣ ከልቡ ወንድ ነው።
ማለት እኔ ምንድን ነኝ?
እሱን ጥያቄ ለዲና ብናቀርብላት አይሻል?
እጭ እንግዲህ ጥሩ በቃ ፍታ ብያለሁ።
መንሽ ለጠየከኝ መሰለኝ የመለስኩልህ።
እኔም ብቻ ነው እየጠበቃችሁኝ ያላችሁት?
አይ የዚህ ሰፈር ጅቦች እኮ በቀንም ይወጣሉ እና ይዘውሽ እንዳይቀየሱ ፈርተን እኮ ነው።
የምርሽን ነው ማይ?
አቦ በእናትህ እየቀለደችብን ነው። ና እንግባው።
ለዲና አልደውልላት እንዴ?
ለምንድን ነው የምትደውይላት?
ሳስበው ሳስበው ስህተት የሰራው እየመሰለኝ ነው። ከአቤኒ ጋር እንድታስታርቀኝ።
ውይ ዮርዲ፣ እስኪ ትንሽ ጊዜ ስጪው፣ ከስብራቱ ያገግም።
እኔም እኮ ተሰብሬያለሁ፣ አይታየሽም እንዴ?
ምን አይነት ጣጣ ነው በፈጣሪ። እስኪ ትንሽ ተረጋጊ።
መረጋጋት አልቻልኩም ሊዱ፣ ሀሳቤንም መሰብሰብ አልቻልኩም። ከአቤኒ ጋር ሰላም ካልፈጠረን በስተቀር ማብድ ነው የሚመስለኝ።
እሺ ተረጋጊ፣ መላ እናጣም።
እሺ በቃ እህቴ፣ ሳላብድብሽ አፍጥኝ።
ኧረ እንደው ፀጉሩ እኮ እናቴ አፈር በበላው። አንተ እንደው እንዴት እስቲ ልንካው። ኧረ እንደው ሲያምር እኮ ወይ ጉድ! እንደው እግዚአብሔር እኮ እንደው ጥሩ እኮ ነው። እንዴት አድርጎ ከምሮ ሰጥቷል። አንተ እንዴ እንደው ሲያዩት እኮ የአፋር ጎረምሳ እኮ ነው የሚመስል። ሙች እነሱ እኮ እንደዚህ እኮ ናቸው። እንደው ዝም ብሎ ይርቅቅ አድርገውት እኮ እንዴት እንደሚያምር እኮ። አፋር ሀገር ነው የተወለድክ?
ኧረ አይደለም ማዘር፣ እዚሁ አዲስ አበባ ነው ተወልጄ ያደግኩት።
ወይ ጉድ ወይ ጉድ! መቼም የቤተሰቡን ነው ጠቅልላ ይዘው የሚሆን። አሁን ለአንተ እንደዚህ ከሚከምረው እንዲህ አድርጎ ከሚሰጥ ለዚህ ነጭ አይጥ ቢጨምርለት ምን አለ?
ኧረ ይሄ ሞራል የሚባል እኮ ነገር እኮ አለ።
አንተ መች ሞራል አለ? ሞራል እኮ የለም ወይ? አንተ እኮ ሰው ጋር እየሄድክ እንዲህ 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 ስትል እኮ ሞራልን በልተህ ጨረስከው እኮ።
ማሚዬ ግን እኮ እኔም እኮ ተቆርጬው ነው እንጂ እኮ ፀጉሬ እንደሱ ነው።
አይ አንተ ዝም በል። አንተ ፀጉር ሳይሆን እንደው ምላስ ነበር መቆረጥ የነበረበት።
አይ ማሚ፣ በቃ ጭዌ ላይ እኮ ማንም ነው የማያክልሽ።
አቤት አሁን በአንተ ቤት ሙድ ይዘህ ሙተሃል።
የታባ በአንተ ቤት በቃ አሽቃብጠህ ሞተሃል።
አየህልኝ አይደል አባወራው? የቤቱ አባወራ እኮ እሱ ነው። ምን አለ እንደው ቀበሌ አደገኛ ቦዘኔ ብሎ እንደው መዝግቦ ቢይዞ ቢገላግለኝ።
እሜ ደግሞ በጣም ነው ያበዛሽው።
እኔን ነው አበዛሽ? አያችሁ እኔን አበዛሽ? ና ምታኝ። መምታት አይደል የቀረ? ና ምታኝ።
ኧረ እሜ እንዴት እንደምወድሽ ታውቂያለሽ።
ወግድ ልቀቅ፣ ልቀቀኝ፣ ልቀቀኝ። ያው እንዲህ አድርጊ ነው። ይኸውላችሁ መቼም እንግዲህ እኔን ማጃጃል ያውቅ የለ አንጀቱ አትችልም ብለህ ነው አይደል? የታባንተ ነጭ አይጥ እወደዋለሁ እኮ እናቴ።
ማዘር በቃ እኔ ሳይመሽ ወደ ቤት መግባት አለብኝ።
ውይ እናቴ፣ አዎ በጊዜ ነው የምትገባ። ጎበዝ ጎበዝ፣ እንዳታመሽ። ይሄው እንደው ነግሬያለሁ። አንተ ስትር ያለ ጥሩ ልጅ ነው መሆን ያለብህ። አፈር ልብላለህ እንዳትጠፋ ደግሞ።
አረ ማዘሯ ምን ሆነሽ ነው? ጭራሽ ነው የማልጠፋው።
ኧረ ዝም በል። ኧረ ተው፣ ስለ መድኃኒዓለም ምላሴ ላይ አትቀመጥ። ተው ላውራበት። አንተን አሁን እንደው ጥፋ ብልስ መች ትጠፋለህ?
አዎ እሜ እንደሱ ንገሪልኝ።
ያንተ ምንድን ነው የምታቀሳስረው ግን ዛሬ?
እኔ የምለው እንዲሁ ድንጋዩ ተነሳ፣ እዛ የምትቀመጥበት ድንጋይ የለም። ማን ወስዶት ነው?
እንደዚህ ታይ ሰፈር ያለው ባለ ሀብት አስነስቶ እኮ በቃ የሚገርም ቅርጽ አስቀርጾ ተቀመጠበት አይደል እንዴ?
ድንጋዩ? አዎ ታሪካዊ ነው። ያንተ ስንት እንዳንተ አይነት እናናጅር የናጅር የምትቀመጡበት አይደል? እሱማ ቀለም ተቀብቶ ሙዚየም መሆን አለበት።
በቃ ማዘር ደህና ዋሉ።
ውይ ልትሄድ ነው? በል እናቴ ደህና ዋል። እሰይ የኔ ወርቅ እና እንደዚህ አድርጌ ልሳምህ። እሰይ እናቴ አትጥፋ እናት አለ።
ለእኔ እንደሆን መሳም የለው ጥፊ እንጂ ማሚዬ፣ በይ አልጠፋም።
አንተ ና እንጂ ቆይ።
አረ ማሚዬ ቸኩላለሁ።
እሜ በቃ ሸኝቻቸው እመጣለሁ።
አይ እንደው እናንተ ነገር ይሄ ሌባ ይኸው ድሮ ወሬ ያቀብለኝ ነበር። አሁን ወሬ እንዳልጠይቀው እሷ ብድግ ስትል ተከትሎ አብሮ ወጥቶ ይሄዳል። ቆይ አባ ድሮማ ያወራኝ ነበር እኮ ተጣላች እንዲህ አለች ይለኝ ነበር። አይ ጉድ ይሁን እስቲ።
አሰብሽ? አይበቃሽም? እሺ የት አለ መላው?
በዚህ ልክ የጭቅጭቅሽ እንዴት ነው መላ ልፈጥር የምችለው?
በቃ ብደውልለት ብቻ ነው የሚሻለው።
እሺ ሞክሪለት።
ብደውልለት ግን ያነሳዋል?
እውነት ንገሪኝ ካልሽኝ እንደዛ አድርግሽ ልቡን ሰባብረሽ ያነሳል ብሎ መጠበቅ ለእኔ ዘበት ነው።
እሺ ምን ተሻለ?
ባቅምን አስደበቀኝ።
አሁን እንኳን አይለቅም እንዴ አንተ ከዛ ሁሉ በኋላ እንዴ? የማሚ ቡና በቃ ምንም።
ምንም እኮ ሊዋጥልኝ አልቻለም።
ምን አልክ? ምን አለ?
ምንም አልተዋጠልኝም ነው ያለው።
ምን ትርጉም በቃ መሆኑ ነው?
ዮርዲ ያደረገችው ነገር አልተዋጠልኝም።
እባክህ ስላፈቀርካት አሁን ራሱ ደግማ ብታደርገው አይዋጥልህም።
እና ዮርዲ አትወደኝም ማለት ነው?
እንግዲህ እኔ እስከገባኝ እንዲህ ነው የሚሰማኝ።
እሺ ለምንድን ነው ልቤ አምኖ መቀበል ያቃተው?
ኧረ አቤኔ አረጋጊው፣ የማልቀስ mood አይመስጥም።
ምን ላድርግ ጥሩምቤ፣ ከአቅሜ በላይ ሆነ እኮ።
ቆይ አንተ ልጅ ወንድ አይደለ እንዴ? በዚህ ልክ ምንድን ነው የሚያልፈሰፍስ?
ፋያ ተሸንፌ።
በቃ አረጋጋ፣ ያጋጥማል።
ወይኔ ጉዴ! ፋሲል ደወለ።
እሺ።
Hello ፋሲል።
ቆይ አንቺ ልጅ ግን ምንድን ነው አላማሽ?
አልገባኝም።
እባክሽ አትቅለስለሽ። አጉል እንዳልገባው ሰው ለመሆን አትሞክሪ። ቆይ አንቺ አቢን ራሱን ቢያጠፋ ምንድን ነው የምትጠቀሚው?
ምን እያልክ ነው ፋሲል? አቤኔ ለምንድን ነው ራሱ የሚያጠፋው?
አንቺ ባደረሽበት ከባድ የልብ ስብራት ነው።
ወድጄ እኮ አይደለም።
እባክሽ ወደሽ ነው ያደረግሽው። ቆይ አንቺ ፍቅረኛ እያለሽ እንዴት አቢን ለፍቅር ጋብዘሽ ትሰብሪዋለሽ?
ሁሉም ነገር እኮ ውሸት ነው።
አዎ ሁሉም ነገር ውሸት ነው። እና በጣም ክፉ ሴት ነሽ። እሺ።
ወይኔ ጉዴ ሊዱ፣ ምንድን ነው ያደረግኩት?
ቆይ ምን ተፈጥሮ ነው?
ፋሲል በጣም ተናዶብኝ አቤኔ ራሱን ሊያጠፋ ነው ምናምን እያለኝ እኮ ነው።
ወይኔ ጉዴ! ቆይ እሺ አሁን የት ነው ያሉት?
አላውቅም፣ ግን ልቤ ፈራ።
ምን? እሺ።
ያቺ ወርዲ ተብዬዋ ጋር ደውዬ ነበር።
እናጫውታት እንዴ?
አንተ ደግሞ ከጸብ ውጪ በቃ ምንም አይታየህም አይደል?
እና አሾፎም እንዴ? ከውስጥ አቁስላ እኮ ነው ወደ ውጭ የዘረረችው።
አይሆንም፣ አትነኪያትም። ባይሆን በቃ ፈዟል እኮ ይኸውልሽ፣ ወደ ቤት እንቁስ።
ፋያ፣ አንድ favor እንድትሰራልኝ እፈልጋለሁ።
ምን አይነት favor?
ለአንዴና ለመጨረሻ ጊዜ ዮርዲን አገናኘኝ።
ይሄ ሀሳብ ግን ቢበራብን የሚሻለው ደግሞ ሌላ ስብራት ነው የሚያመጣብን።
ፋያ እውነቱን ነው አቤኔ፣ ቢበራብሽ ይሻላል።
Please በቃ እርዱኝ።
እስታይ ልደውልላት።
ወይኔ ጉዴ! ፋያ መልሶ ደወለ እኮ አንሺዋ። ፈራው።
Hello።
ዮርዲ፣ አንድ ነገር ላስቸግርሽ።
አቤኒ ምን ሆነ?
ምንም አልሆነም፣ ግን ዮርዲን ለአንዴና ለመጨረሻ ጊዜ ሊያገኛት ይፈልጋል።
ግን ምን? ሊሆን አይችልም።
ለምን?
ለምን እንደሆነ እያወቅህ።
እሺ ዮርዲን ላውራ፣ ስልኩን ስጫት።
ቅድም ስላስደነገጥካት ልታወራ አትፈልግም።
በጣም ግን ጨካኝ ነሽ በያት። እሺ።
እሺ እላታለሁ።
ምን በያት ብሎሽ ነው?
ቅድም ስላስቀየመሽ ይቅርታ እንድጠይቅሽ።
አቤኔስ እንዴት ነው አለ?
ደህና ነው። ካላመሽ መጥተሽ እይ ብሎሻል።
እሺ እንሂድ።
እንዴ አንቺማ አጠገቡ እንዳትደርሺ ነው የነገረኝ።
አቤኔ በእኔ ጨክኖ?
ልቡን ሰብረሽ ምን እንዲል ነው የጠበቅሽው?
እሺ እዩና ያለበት ሁኔታ አሳውቂ።
እሺ አታስቢ፣ ሙሉ መረጃውን እነግርሻለሁ።
እሺ።
ለምንድን ነው ዝም ያልከኝ? እየመጣች ነዋ።
አይደለም።
የማይወደን ሰው ማፍቀር እንደዚህ ያማል ማለት ነው።
አዝናለሁ ወንድሜ።
ብዙም አትዘን። ፍቅር ደስ የሚል ስቃይ ነው አይደለም የሚባለው?
በቃ ፋያ አንተ ተረጋጋ።
አረ ምንድነው ልጁ እኮ እየጠሸሸ እኮ ነው።
እንዲህ ቀላል በቃ የሆነ ጋንጃ በሉ ባንጃ ያጨሰ እኮ ነው የሚመስለው።
ቆይ እሺ አሁን ምንድን ነው የሚሻለው?
አይገርምሽም? ግራ እኮ ተጋብቶ ግራ አጋባል።
ምንም ሳልቀንስ በስስት ያለአንዳች ማመንታት በልቤ ያኖርኩሽ፣ ከልቤ ነበር ያፈቀርኩሽ። ግን በዚህ ልክ ትጠይኛለሽ ብዬ አላሰብኩም ነበር። ብትጨክኝብኝ፣ ባትወጂኝም፣ አይኔን ማየት ባትፈልጊ በጣም ነው የምወድሽ። የተሳካ የፍቅርና የደስታ ጊዜያቶችን ተመኘሁልሽ። ቻው።
አልገባኝም። እኔም እኮ በጣም እወድሃለሁ።
ስልክህ እኮ እየጠራ ነው። ተነሳውም እንዴ?
ማልፈልገው ስልክ ነው።
ግን እኮ
አዎ ዮርዲ ነች። አንተ ልክ ነህ። መጨከን ያለብኝ ጊዜ ደርሷል።
እርግጠኛ ነህ?
አቤኒ ፋያ ልክ ነው። እርግጠኛ ነህ?
እያመመኝም ቢሆን መቻል እንዳለብኝ ተሰምቶኛል።
Peace በቃ አቤኒ፣ ዋናው አንተ ጠንካራ መሆን ነው።
Hello ኮሎምቦስ።
ምንሽ የጠፋሽ እኮ mission ኑ አልተሳካም እንዴ?
እሱማ ተሳክቷል፣ ግን አቤኒ ራሱ ሊያጠፋ ሞክሮ ነበር ምናምን አሉ።
ግን ምን? ኧረ ላሽ እሱ ወንድ አይደለ እንዴ? ምንድነው የሚያልፈሰፍሰው?
ምን አውቄ፣ ግን በጣም ጨንቆኛል።
እባክሽ አጉል ሲሞላፈጥ ነው፣ ራሱንም አይጎዳም።
አረ እንዳፌ አድርገው። በዛ ላይ ዮርዲ
እሷ ምን ሆነች?
በጣም ተሰብራለች። እያሳዘነችኝ ነው።
ኧረ ላሽ አንቺ ራስሽ አይደለሽ እንዴ መሀላቸው ገብተሽ የምታፈታፍቻቸው?
ቢሆንም እኔ በዚህ ልክ እንድትጎዳብኝ አልፈልግም። ምንም ቢሆን እኮ እህቴ ናት።
ቺኳ ግን ምንም አትገቢም።
በቃ አሁን እንጃ አቤኔ ላገኘው።
Peace በቃ አዲስ ነገር ካላችሁ ይልኝ። ምን አይነት ልጅ ነች? ጅራፍ ራሱ ገርፎ ራሱ ይጮሃል አሉ። ምን ራሷ እያፋላቻችሁ ምን አይነቷ ነች? በኢየሱስ።